የዛሬው ርዕሳችን ደግሞ አንተ አባቴ አይደለህም የሚል አሳዛኝ ታሪክ ነው። ሰውየው ወደ ወህኒ ቤት የወረደው በጣም የምትወደውንና የሚወዳትን የትዳር አጋሩን ከ1 ዓመት ሕፃን ልጁ ጋር በመተው ነበር። የ4 ዓመታት ጽኑ እስራት ፍርደኛ ነው። እኚህን ዓመታት ለባለቤቱ ፈታኝ ነበሩ። ቢሆንም በምትችለው አቅም ሁሉም የምታደርገውን እንክብካቤ አልቀነሰችም። ውድ ባለቤቱ ከእስሩ በላይ በሌላ ጭንቀት እንዳይፈጠርባት የአቅሟን ያህል ጥራለች። ምግብና ልብስ በማመላለስ ለባለቤቷ ያላትን አጋርነት አሳይተዋለች። የተሰበረ ሞራሏን ጠግናለታለች። ባለቤቱ ሰውየው በታሰረበት የመጀመሪያ ዓመት ሕፃን ልጁን ወህኒ ቤት እያመጣች ታሳየው ነበር። በቀጣይ ዓመታት ግን መኖሪያ ቤታቸው ከወህኒ ቤቱ ርቆ የሚገኝ በመሆኑ በየጊዜው ማመላለስ አልቻለችም ነበር። አባት ልጁን ማግኘት ቢፈልግም ባለቤቱ ያለችበትን ሁኔታ በመገንዘብ ብዙ አልተከፋም ነበር። የባል ከእስር መፈቻ ዕለት ደርሷል። ሚስትም በደስታ ተውጣ ወደ ወህኒ ቤት አመራች። ባሏን በፍቅር እና በናፍቆት አቅፋ ሳመችው። አልሐምዱሊላህ፣ እንኳን አላህ ለዚህ አበቃህ ትላለች እንባ እየተናነቃት። እርሱም ደጋግሞ አላህን ያመሰግናል። ቤቱ ደርሶ ልጁን እስኪያገኝ ቸኩሏል። መኖሪያ ቤታቸው የጋራ መኖሪያ ህንፃ ውስጥ አራተኛ ፎቅ ላይ ነበር። ቤቱን ባለቤቱ በሚገባ አሰናድታ እንደጠበቀችው ሲያስተውል ደስታው ጨመረ። የናፈቀውን ልጁን አቅፎ እየሳመ የደስታ እንባውን ኩልል አለ። አባት ልጁን ጭኑ ላይ አስቀምጦ አገላብጦ ይስመዋል። ናፍቆቱም በቀላሉ የሚወጣለት አይመስልም። አሁንም አሁንም ልጁን ይስመዋል። ልጁ ግን የተለየ ነገር አይታይበትም። አባት የ5 ዓመት ሕፃን ልጁን እኔኮ አባትህ ነኝ ይለዋል አይን አይኑን እየተመለከተ። ሕፃኑ ፊቱን ቅጭም አደረገና አንተ አባቴ አይደለህም፣ የኔ አባት ማሚዬ ማታ ማታ አቅፋው የምትተኛው ሰውዬ ነው ሲል ይመልስለታል። አባት የሰማውንም ማመን አልቻለም ነበር። ቀዝቃዛ ላብም በጀርባው ሲንቆረቆር ተሰማው። ሰውነቱ በደን ሆነበት። ድንጋጤው ምላሱን አሳሰረው። የሚወዳት ባለቤቱ የፈጸመችበትን ክህደት መቋቋምም ተሳነው። ከእስር በመፈታቱ የተሰማው ደስታ በኑኑ ሲጠፋ ተሰማው። ይህ ሁሉ ሲሆን ባለቤቱ እርሱን ለመቀበል ያዘጋጃቸው ምግብ ለማቀራረብ ጓዳ ውስጥ ተፍተፍ በማለት ላይ ነበረች። የሰውየው ቁጣና እልህ ገደቡን ጥሶ ሊፈስ ተቃርቧል። የሚያደርገውን አጥቶ ይንቆራጠጣል። ሚስት ምግብ ይዛ ወደ ሳሎን ተመለሰች። ምግቡን ጠረጴዛ ላይ እያስቀመጠች የኔ ፍቅር፣ አልሐምዱሊላህ እንኳንም ተፈታህልኝ። የመጀመሪያ ፕሮግራማችን ኡምራ መሄድ ነው አይደል አለችው። ይህኔ ባል ንዴቱ ይበልጥ ጨመረ። ሌላ የማስመሰል ሴራ ለማስተናገድ አልፈቀደም። አንቺ አስመሳይ ደሞ ኡምራ እንሂድ ትያለሽ? አንባረቀባት። በባሏ የባህሪ መቀያየር ግራ የተጋባችው ሚስት በድንጋጤ ድርቅ ብላ ቀረች። ልታረጋጋውም እየሞከረች ምነው የኔ ፍቅር አለችው። የኔ ፍቅር አትበይኝ። የሰውየው ቁጣ እየናረ ሄደ። ከመቀመጫው ተፈናጥሮ ተነሳ። አይኑን አፍጥጦ ተጠጋት። ሸሸችው። አሁንም ተጠጋት። ከቤት ወጥታ በረንዳ ጫፍ ላይ ቆመች። በከፍተኛ ስሜት ነውጥ ውስጥ ያለው ባል ምን አይነት እርምጃ መውሰድ እንዳለበት አያውቅም። አእምሮው በስሜት ተሸፍኗል። በፍርሃት እየተርበደበደች ያለችውን ሚስቱን ቁልቁል ወደ ደረጃው በኃይል ገፈተራት። ሚዛኗንም ስታ ወደቀች። በደረጃዎቹ ላይም ተንከባለለች። አሳዛኝም ሲቃ አሰምታ ራሷንም ሳተች። በንዴት ያበደው አባት የልጁን እናት አወዳደቅ እንኳን የሚያስተውልበት ጊዜ አላገኘም። በፍጥነት ወደ ሳሎን ቤት ተመለሰ። ሕፃን ልጁን ከፊት ለፊቱ ቆሟል። እናቱ ላይ የተፈጸመውን የማያውቀው ሕፃን ልጅ በእጁ አንድ ነገር ይዟል። አባቴ ይሄ ነው አለ የአባቱን ፎቶ እያሳየው። አባት ብርክ ያዘው። ፎቶው የእርሱ የራሱ ነበር። ገፍትሮ ወደ ጣላት ባለቤቱ ተንደረደረ። መንደርደሩ ምንስ ሊፈይደው? ሚስት ራሷን ስታ ተዘርራለች። በፍጥነትም ወደ ሆስፒታል ይዟት ነጎደ። ሕይወቷ ባያልፍም ሙሉ አካሏ ግን ሽባ መሆኑን ሐኪሞች አረጋገጡት።